ጠቅላይ ሚኒስትር አብይ አህመድ አሁንም የፖለቲካ ልዩነቶችን በኃይል የመፍታት ፍላጎት ጎልቶ እንደቀጠለ መሆኑን ዛሬ የሚከበረውን የህወሓት 50ኛ ዓመት በዓል አስመልክተው በትግርኛ ባስተላለፉት መልእክት አስታወቁ። የምክክር ኮሚሽኑ የሥራ ዘመን እንዲራዘም የምክር ቤቱ አባላት ጠየቁ። ምርጫ ቦርድ የምርጫ ጣቢያዎችን በቴክኖሎጂ በተደገፈ ስርዓት በመልክዓ ምድር የመረጃ ስርዓት በመታገዝ ለማዘመን እንቅስቃሴ መጀመሩን አስታወቀ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰሜኑ የኢትዮጵያ ክፍል አዲስ ግጭት ለመቀስቀስ እየሠራ ነው ሲል አልጀዚራ አስነበበ። 95 መደበኛ ያልሆኑ ፍልሰተኞች ወደ ሀገራቸው ተመለሱ። ከጫካ የወጣ አንበሳ በሁለት ሰዎች ላይ ጉዳት አደረሰ። አዶናስ ይሄይስ በተባለች ልጅ ላይ ከ10 ዓመቷ ጀምሮ ለዓመታት አስገድዶ መድፈር ወንጀል ይፈጽምባት የነበረ ግለሰብ በሞት እንዲቀጣ ተፈረደበት። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። ኢትዮጵያና ሶማሊያ በአንካራ ስምምነት ላይ የቴክኒክ ውይይት ጀመሩ። ኢትዮጵያና ሶማሊያ የአንካራ ስምምነትን ተግባራዊ ለማድረግ የሚያስችሉ ቴክኒካዊ ድርድሮች የመጀመሪያው ዙር ውይይት በቱርክ አንካራ ከተማ መካሄድ ጀምረዋል። የሶማሊያ የመረጃ የባህልና የቱሪዝም ሚኒስትር ዳውድ አዌይስ ትላንት የካቲት 10 2017 ዓ ም በኤክስ ገጻቸው ላይ ባሰፈሩት ጽሑፍ የአንካራ ስምምነትን ለመተግበር የሚያስችሉ መንገዶችን ለመዳሰስ ያለመ ውይይት ለማድረግ ከትላንት በስቲያ የሶማሊያ ልዑካን ቡድን ለመቀላቀል አንካራ መግባታቸውን ገልጸዋል። በተከታይ መረጃ ጠቅላይ ሚኒስትር አብይ አህመድ አሁንም የፖለቲካ ልዩነቶችን በኃይል የመፍታት ፍላጎት ጎልቶ እንደቀጠለ መሆኑን ዛሬ የሚከበረውን የህወሓት 50ኛ ዓመት አስመልክተው በትግርኛ ባስተላለፉት መልእክት አስታወቁ። ጠቅላይ ሚኒስትር አብይ አህመድ አሁንም የፖለቲካ ልዩነቶችን በኃይል የመፍታት ፍላጎት ጎልቶ እንደቀጠለ መሆኑን ዛሬ የሚከበረውን የህወሓት 50ኛ ዓመት በዓል አስመልክተው በትግርኛ ባስተላለፉት መልእክት አስታውቀዋል። ልዩነቶችን በሰላማዊ መንገድ በመፍታት ተፈናቃዮችን ወደ ቀያቸው በመመለስና ኢኮኖሚያዊ ማገገምና ማኅበራዊ መረጋጋትን ማረጋገጥ እንዲሁም ፍትሕ እንዲሰፍን መስራት እንደሚያስፈልግም ጠቅላይ ሚኒስትሩ አሳስበዋል። የየካቲት 11 ትሩፋቶች ማንኛውም ልዩነቶች በድርድር የሚፈቱበት መሆኑን እንደገና መረዳት ያስፈልጋል ያሉት ጠቅላይ ሚኒስትሩ ከቅርብ ዓመታት ወዲህ ግን ልዩነቶችን ለመፍታት የመረጡ የግጭት መንገዶች ከየካቲት 11 ዓላማዎች ያፈነገጡ መሆናቸውን አውስተዋል። ጠቅላይ ሚኒስትር አብይ አህመድ አያይዘውም ሆኖም ብዙ ዋጋ ከተከፈለ በኋላም ቢሆን ወደ ውይይት መመለሳችን የሚበረታታ እርምጃ ነው ብለዋል። በተከታይ መረጃ የምክክር ኮሚሽኑ የሥራ ዘመን እንዲራዘም የምክር ቤቱ አባላት ጠየቁ። የኢትዮጵያ ሀገራዊ ምክክር ኮሚሽን የሥራ ዘመን እንዲራዘም የምክር ቤት አባላት ጠይቀዋል። አባላቱ ኮሚሽኑ ባለፉት 3 ዓመታት ለሀገራዊ ምክክር የሚያግዙ የአጀንዳ ማሰባሰብን ጨምሮ በርካታ ተግባራትን ማከናወኑን ገልጸው በዚህም ኮሚሽኑ ሊመሰገን እንደሚገባ ገልጸዋል። ኮሚሽኑ በአስቸጋሪ ሁኔታዎች ውስጥ ሆኖ በርካታ ስኬታማ ስራዎችን የሰራ ቢሆንም ዋና ዋናና አንኳር ስራዎች ባለመጠናቀቃቸው የሥራ ዘመኑ እንዲራዘምና ለሀገርና ለሕዝብ እጅግ ጠቃሚ የሆኑትን ስራዎች ኮሚሽኑ እንዲያጠናቅቅም ነው ከምክር ቤት አባላት በአጽንኦት የተጠየቀው። በኢትዮጵያ የተጀመረው የምክክር ሂደት በታሪክ የመጀመሪያውና የማይገኝ ዕድል ነው ያሉት የምክር ቤት አባላቱ ኮሚሽኑ የጀመራቸው ስራዎች ለበርካታ ዘመናት የሕዝብ ጥያቄ የነበሩ ሐሳቦች ወደ ምክክር ቀርበውና ሕዝብ ተወያይቶባቸው መፍትሄ እንዲያገኝ የሚያደርጉ ናቸው ብለዋል። ኮሚሽኑ በ10 ክልሎችና በሁለቱ የከተማ አስተዳደሮች እስካሁን በሰራቸው ስራዎች ሕዝቡ ተስፋ እንደጫረበትም አንስተዋል። በቀጣይም ግጭት ባለባቸው በአንዳንድ የኦሮሚያና የአማራ ክልሎች እንዲሁም በትግራይ ክልል በኮሚሽኑ ያልተሰሩ ስራዎች እንዲጠናቀቁ አባላት ጠይቀዋል።
በተመሳሳይም በሐሳብ ልዩነት ጠመንጃ ይዘው ወደ ጫካ የገቡ አካላትም በምክክር መድረኩ እንዲሳተፉና ሐሳባቸውን በጠረጴዛ ዙሪያ ተነጋግረው እንዲፈቱ ማድረግ እንደሚገባና ለዚህም መንግስትም ቁርጠኝነቱን ማሳየት እንዳለበትም አባላቱ አውስተዋል። በቀጣይ መረጃ ምርጫ ቦርድ የምርጫ ጣቢያዎችን በቴክኖሎጂ በተደገፈ ስርዓት በመልክዓ ምድር የመረጃ ስርዓት በመታገዝ ለማዘመን እንቅስቃሴ መጀመሩን አስታወቀ። ምርጫ ቦርድ የምርጫ ጣቢያዎችን በቴክኖሎጂ በተደገፈ ስርዓት በመልክዓ ምድር የመረጃ ስርዓት በመታገዝ ለማዘመን እንቅስቃሴ መጀመሩን አስታውቋል። ቦርዱ በዚሁ የመጀመሪያ ዙር እንቅስቃሴው በድሬዳዋ 2፣ በሐረሪ ክልል 3፣ በሲዳማ ክልል 19ና በደቡብ ኢትዮጵያ ክልል 7 የምርጫ ክልሎች ላይ ይህንኑ ሥራ እንደሚተገብር ከክልሎች ተወካዮች ጋር ባደረገው ውይይት ላይ ገልጿል። የምርጫ ጣቢያዎችን በመላ ሀገሪቱ በሶስት ዙር በመልክዓ ምድር የመረጃ ስርዓት የማደራጀቱ እንቅስቃሴ የምርጫ ጣቢያዎችን መረጃ ወቅታዊ ለማድረግ፣ የምርጫ ጣቢያዎችን ትክክለኛ መገኛ ለማወቅ፣ ጣቢያዎቹ በምርጫ ሕጉ መሠረት በተፈቀደው ቦታ ስለመቋቋማቸው ለማረጋገጥና ምርጫ ጣቢያዎችን ለባለድርሻ አካላትና ለታዛቢዎች በቀላሉ ተደራሽ ለማድረግና የምርጫ ቁሳቁሶችን በቀላሉ ለማሰራጨት ይረዳል ተብሏል። ቦርዱ የምርጫ ጣቢያዎች በቀላሉ የማይቀየሩ ወይም ለሌላ የልማት ስራዎች የማይለወጡና ቦታዎቹም በቂ የምርጫ ቁሳቁስ ማስቀመጫ ያላቸው እንዲሆኑ ጠይቋል። በቀጣይ መረጃ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰሜኑ የኢትዮጵያ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው ሲል አልጀዚራ አስነበበ። የኢሳያስ የ32 ዓመታት የአገዛዝ ዘመን ኤርትራ ነፃነቷን ካወጀች በኋላ የሕገ መንግሥት መዋቅር የላትም ብሏል። ሕገ መንግሥት የለም፣ ፓርላማ የለም፣ ሲቪል ሰርቪስ የለም። ኤርትራ ውስጥ የሕግ አስፈጻሚ፣ ሕግ አውጪና ሕግ ተርጓሚ አንድ ብቻ ነው። እሱም ፕሬዝዳንት ኢሳያስ አፈወርቂ ብቻ ነው ብሏል ዘገባው። በኤርትራ ወታደራዊ አገልግሎትም በግዴታና የአገልግሎት ዘመኑ በጊዜ ያልተገደበ ነው። ወጣት ኤርትራውያን ከፕሬዝዳንቱ ጦር ለማምለጥ ዕድሜ ልካቸውን በሽሽት ይኖራሉ። በዚህም ከፍተኛ ቁጥር ያላቸው የኤርትራ ወጣቶች በተለይ ወንዶቹ በሕገ ወጥ መንገድ ወደ ጎረቤት ሀገራትና አውሮፓ የሚሰደዱና ሕይወታቸውን የሚያጠፉ ብዙዎች ናቸው። ጦርነት የኤርትራ መንግሥት ዋና የገቢ ምንጩ መሆኑን ዘገባው ያትታል። እዚህም እዚያም የሚንቀሳቀስ ግጭት አማጽያንን ወይም መንግስታትን በመደገፍ ጦርነትን ያባብሳል። ዛሬ ኢሳያስ እንደገና ሊገመት በሚችል መልኩ አጥፊ በሆኑ እንቅስቃሴዎች ላይ ተጠምዷል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል የተፈጠረው ጦርነት በፕሪቶሪያ ስምምነት ቢቋጭም ኢሳያስ አፈወርቂ በዚህ ስምምነት ደስተኛ አይደለም። በዚህም በሰሜኑ የኢትዮጵያ ክፍል ድጋሚ ግጭት እንዲቀሰቀስ እየሰራ ነው። አሁኑኑ እርምጃ መውሰድ ይገባል ሲል ዘገባው ያትታል። በሌላ መረጃ 95 መደበኛ ያልሆኑ ፍልሰተኞች ወደ ሀገራቸው ተመለሱ። 95 መደበኛ ያልሆኑ ፍልሰተኞች በባቡር ወደ ኢትዮጵያ እንዲመለሱ መደረጉን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። ዜጎቹ ወደ ሀገራቸው የተመለሱት ጅቡቲ ከሚገኘው የዓለም አቀፍ ፍልሰተኞች ድርጅት ጋር በመተባበር መሆኑ ተገልጿል። ሕገወጥ የስደት መንገድ እጅግ አደገኛና ዜጎችን ከሕግ ከለላ ውጪ ለበርካታ የአካልና የሥነ ልቦና ጉዳት እየዳረገ ያለ በመሆኑ ሁሉም ዜጋ ራሱንና ቤተሰቡን ከዚህ አደጋ መጠበቅ እንደሚገባው የኤምባሲው መረጃ አስገንዝበዋል። በሌላ መረጃ ከጫካ የወጣ አንበሳ በሁለት ሰዎች ላይ ጉዳት አደረሰ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዳውሮ ዞን ከጫካ የወጣ አንበሳ በሁለት ሰዎች ላይ ጉዳት ማድረሱን የዳውሮ ዞን ፖሊስ ገልጿል። የዳውሮ ዞን ፖሊስ አዛዥ ምክትል ኢንስፔክተር ብርሃኑ ባይከዳኝ ለክልሉ ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን እንደገለጹት በዞኑ ተርጫ ዙሪያ ወረዳ አባገርጋ ቀበሌ የካቲት 10 ቀን 2017 ዓ.ም ከቀኑ 5 ሰዓት ተኩል አካባቢ በድንገት ከጫካ ወደ መኖሪያ መንደር የወጣው አንበሳ በሁለት ግለሰቦች ላይ ጉዳት ማድረሱን ተናግረዋል። ፖሊስ ከአካባቢው የዓይን እማኞች እንዳረጋገጠው አንበሳውን የተመለከቱ የመንደሩ ነዋሪዎች አንበሳ ወጥቷል በማለት ጩኸት እያሰሙ ድንጋይ በመወርወራቸውና የጩኸቱን ድምፅ ተከትለው ድምፅ ወደ ሰሙበት አካባቢ በመምጣት ላይ የነበሩ በሁለት ሰዎች ላይ አንበሳ ጉዳት አድርሷል ብለዋል።
በአንበሳው ጉዳት የደረሰባቸው ሁለት ተጎጂ ግለሰቦች አባ ጤና ጣቢያ ሕክምና ተደርጎላቸው መመለሳቸውን፣ በቀጣይም መሰል የዱር እንስሳት ሲያጋጥሙ ከመተንኮስ በመታቀብ ድምፅ አጥፍቶ ራስን ከጉዳት መከላከል ይኖርባቸዋል ብለዋል። በድንገት ከጫካ የወጣው አንበሳ ወደ ነበረበት እንዲመለስ ፖሊስ ከመንደሩ ነዋሪዎች ጋር በቅንጅት ተጨማሪ ጉዳት እንዳያደርስ አካባቢውን ከሰው እንቅስቃሴ ነፃ በማድረግ አንበሳው ወደ ጫካ እንዲመለስ መደረጉን አዛዡ ጨምሮ ተናግረዋል። በዞኑ ጎሽና ዝሆን በተደጋጋሚ ጊዜ ወደ መንደር በመዝለቅ ጉዳት ሲያደርስ እንደነበር የክልሉ ፖሊስ ኮሚሽን የጥንቃቄ መልእክቶችን ሲያደርስ መቆየቱን የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን በዘገባው አመላክቷል። በፍርድ ቤት መረጃ አዶናይ ይሄይስ በተባለች ልጅ ላይ ከ10 ዓመቷ ጀምሮ ለዓመታት አስገድዶ መድፈር ወንጀል ይፈጽምባት የነበረ ግለሰብ በሞት እንዲቀጣ ተወሰነበት። አባትና እናትሽን እገላለሁ እያለ በሚያደርስባት ማስፈራሪያ ሳቢያ ለሰው ለመናገር እንኳ ሳትችል ሕመሟን ሸሽጋ ኖራለች። የባስ ብሎ በዚህ አረመኔ ሰው በተደጋጋሚ መደፈር ሳቢያ ስትጸንስ እንድታስወርድ አድርጎ ሕይወቷን አደጋ ውስጥም ጥሎት ኖሯል። በመጨረሻም 17 ዓመት ሲሞላት በደሉ በዝቶባት ለፖሊስ ብታመለክትም ለምን ከሰስሽ ብሎ ከቀኑ 6 ሰዓት ያለችበት ድረስ በመሄድ በቢላዋ በአሰቃቂ ሁኔታ ወጋግቶ ገሏታል። የሚያሳዝነው ነገር ደግሞ የወንጀሉ ሰለባ የሆነችው ወጣት አዶናይ ይሄይስ የተከሳሹ የቀድሞ ፍቅረኛ ልጅ ነበረች። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ታህሳስ 25 2017 ዓ ም በዋለው ችሎት ወንጀለኛው በሞት እንዲቀጣ ወስኖበታል። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን መረጃዎች ከማጠናቀቃችን በፊት የዛሬ የካቲት 11 2017 ዓ ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በዘመን ባንክ ዶላር መግዣው 125.20፣ መሸጫው 127.71፣ ፓውንድ ስተርሊንግ መግዣው 156.39፣ መሸጫው 159.52፣ ዩሮ መግዣው 135.43፣ መሸጫው 138.10። በአቢሲኒያ ባንክ ዶላር መግዣው 124.96፣ መሸጫው 127.46፣ ፓውንድ ስተርሊንግ መግዣው 155.23፣ መሸጫው 158.34፣ ዩሮ መግዣው 134.63፣ መሸጫው 137.32 ሆኖ ውሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።